ሰላም ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እጅግ በጣም ጠቃሚ የሆነ የጤና መረጃ ይዤላችሁ መጥቻለሁ። I think እጅግ በጣም ትጠቀሙበታላችሁ ብዬ አስባለሁ። ዛሬ የምንወያየው ስለ ትንፋሽ ማጠር ይሆናል ማለት ነው። ስለዚህ ቀጥታ ወደ ውይይቴ ከመግባቴ በፊት ይህን ቻናል የምትመለከቱ፣ ለዚህ እጅግ ጠቃሚ የሆነ ጤና ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉ እንጠይቃችኋለን። እንዲሁም ማንኛውም ይህን ቪዲዮ የሚመለከት ሰው like በማድረግ እንዲጀምር በትህትና እንጠይቃለን። እንግዲህ በተደጋጋሚ እንደምንለው like ማድረግ ለእናንተ ብዙ የሚያስቸግር ነገር አይደለም፣ ግን ለእኛ እጅግ በጣም ጠቃሚ ስለሆነ like በማድረግ እንድትጀምሩ እንጠይቃችኋለን። እንዲሁም በጣም ጠቃሚ ነው ብላችሁ ስታስቡ ደግሞ ባላችሁ social media network share እንድታደርጉት በትህትና እንጠይቃለን ማለት ነው። ስለዚህ ዛሬ የምንወያየው ስለ ትንፋሽ ማጠር ነው። በተለያየ ምክንያት ሰዎች ቶሎ ቶሎ ትንፋሽ ሊያጥራቸው ይችላል። ይህ እንግዲህ በተለያየ የስራ አይነት ከፍተኛ የሆነ ስራ ሲሰሩም ሊሆን ይችላል። ቀላል የአካላዊ እንቅስቃሴ ሲያደርጉም ሊሆን ይችላል። እንዲሁም ምንም ስራ ሳይሰሩ ቁጭ ብለውም ትንፋሽ ሊያጥራቸው ይችላል። የትንፋሽ ማጠር ማለት ምንድን ነው? የትንፋሽ ማጠርን የሚያመጡ የጤና እክሎች ምንድን ናቸው? ቶሎ ቶሎ የትንፋሽ ማጠር እክል ያለበት ሰው ምንድነው ማድረግ ያለበት? ምን አይነት ምርመራዎች ማድረግ አለበት? የሚለውን በዝርዝር የምንወያይ ይሆናል ማለት ነው። የትንፋሽ ማጠር እጅግ በጣም አደገኛ የሆነ የበሽታ ምልክት ነው። Shortness of breath ወይም የትንፋሽ ማጠር ራሱን የቻለ ህመም አይደለም። የህመም ምልክቶች ነው። የሌሎች በሽታዎች ምልክት ነው እንጂ ራሱን ችሎ ህመም አይደለም። Symptom of other underlying disease ማለት ነው። ምናልባት የትንፈሳ ስርዓታችን ጥቅሙ የምንገነዘበው ትንፋሽ ሲያጥረን ብቻ ነው ብዬ አስባለሁ። ምክንያቱም የትንፈሳ ስርዓታችን እጅግ በጣም እንከን የለሽ ስለሆነ፣ የፈጠረንን ፈጣሪ ያለ እንከን ስለሆነ ይህን system የሰራው፣ መቼ አየር ማስገባት እንዳለብን መቼ አየር ማስወጣት እንዳለብን ስለማንገነዘብ፣ ከኛ ቁጥጥር ውጭ ስለሆነ የዚህ የትንፈሳ ስርዓት ጠቀሜታ ብዙ ጊዜ አንገነዘቡም። የትንፈሳ ስርዓት እጅግ በጣም አስፈላጊ እንደሆነ፣ እጅግ በጣም ጠቃሚ እንደሆነ የምንገነዘበው ትንፋሽ ሲያጥረን ብቻ ነው። አስቡት እንግዲህ ትንፋሽ ማጠር ማለት ኦክስጂን አጥታ የምትቃትት ነፍስ እንደማለት ነው። የኦክስጂን ረሃብ ማለት ነው። ወይም ደግሞ it's hunger for air ማለት ነው። የአየር ረሃብ ማለት ነው። በዚህ ሁሉ ዓለም በሞላ አየር ውስጥ አየር መራብ። እንደዚህ አሁን ስነግራችሁ በጣም ቀላል ሊመስላችሁ ይችላል። በዛ ውስጥ ያሉ በእያንዳንዱ ሴኮንድ ውስጥ አየር ተርቦ አፋቸውን የሚከፍቱ፣ አየር ተርበው የሚያቃስቱ ብዙ ሰዎች አሉ በዓለም ላይ። ምናልባት ዓለም ላይ ካሉ የረሃብ አይነቶች ሁሉ በጣም በአይነቱ መጥፎ የሚባለው የአየር ረሃብ ነው፣ ወይም ደግሞ hunger for air የሚባለው ማለት ነው። እና በዚህ አየር በሰላም እኛ ሳናውቀው ከኛ ቁጥጥር ውጭ አየር ገብቶ ሳንባችን ውስጥ፣ ሰውነታችን ውስጥ አየር ገብቶ ስለወጣ ብቻ ፈጣሪያችን ልናመሰግን ይገባል። ስለዚህ እኔ እንደዚህ ብዬ ነው የማስበው። ፈጣሪን የምናመሰግንበት በጣም ከሚሊዮን ነገሮች ውስጥ አንዱ ነው ዋናው የትንፈሳ ስርዓታችን ከኛ ቁጥጥር ውጭ መሆኑ። አስቡት እንግዲህ እያሰብን መተንፈስ የምንችል ቢሆን፣ በዚህ ሰዓት አየር ላስገባ፣ በዚህ ሰዓት አየር ላስወጣ ብለን የምንኖር ብንሆን ምን አይነት ሩህሩህ ፈጣሪ እንደፈጠረን እንድትገነዘቡ ስለፈለግኩ። ይሄን ካልኩ የትንፋሽ ማጠር በየትኛውም በሽታ ይምጣ፣ በየትኛውም የህመም አይነት ይምጣ፣ ዋናውና ትልቁ የጋራ የሚያደርጋቸው ምንድን ነው? አየር የሚያጥራቸው ሰዎች ወደ ሰውነታቸው የሚደርሰው የኦክስጅን መጠን በማነሱና እሱን ተከትሎ የሚመጣ የሰውነት ምላሽ ወይም ደግሞ physiologic የሆነ response ተከትሎ የሚመጣ የ breathing discomfort ነው የትንፋሽ ማጠር የምንለው ማለት ነው። ያ ማለት ምን ማለት ነው? በተለያየ ምክንያት ሰውነታችን የሚገባውን ያክል የኦክስጅን መጠን ሳያገኝ ሲቀር ሰውነታችን ያን ለማስተካከል response ይሰጣል። ያን response ተከትሎ ነው እንግዲህ የአየር እጥረቱን ለመቀልበስ ሰውነታችን የሚሰጠው ምላሽ ነው እንግዲህ ቶሎ ቶሎ መተንፈስ፣ የትንፋሽ ማጠር የሚሉት ምልክቶች የሚመጡት ማለት ነው። ስለዚህ ሰውነታችን በቂ ኦክስጅን ሳያገኝ ሲቀር በተለያየ ምክንያት ሊሆን ይችላል፣ በሰውነታችን ውስጥ ያለው የኦክስጅን መጠን ይቀንሳል። ይህን ተከትሎ አእምሯችን ይህን ይገነዘባል። ወደ ትንፈሳ ስርዓታችን ከፍተኛ የሆነ መልእክቶች ይላካሉ። እነዛ መልእክቶች ምንድነው? ቶሎ ቶሎ እንዲተነፍስ የሚያደርጉ። በተለይ የዚህ መልእክት ተቀባይ የትንፈሳ ስርዓታችን ነው። ከአፍንጫ ጀምሮ እስከ ታችኛው የሳምባችን ክፍል ድረስ ይህን መልእክት ይቀበላሉ። ሳምባችን ዙሪያውን አጥረው ያሉት የደረት ጡንቻዎች፣ የትንፈሳ ጡንቻ የሚባሉት፣ respiratory muscle የሚባሉት፣ እነዛ respiratory muscle መልእክት ይቀበላሉ ከአእምሮ። ምን አይነት መልእክት? ቶሎ ቶሎ አየር ማስገባትና ማስወጣት እንዳለብን መልእክት ይደርሳል። ስለዚህ እነዚህ የትንፈሳ ጡንቻዎች አየር በቶሎ አስገብተው በቶሎ ለማስወጣት ከአቅም በላይ contract ና relax ያደርጋሉ። በዚህ ጊዜ ደረታችን ላይ tightness፣ ይሄ ጨምቆ የመያዝ ህመም የመሰማት፣ የመድከም፣ እንዲሁም ደግሞ በጣም አየር በፍጥነት በሚወጣበትና በሚገባበት ጊዜ mechanical load የትንፈሳ ስርዓታችን ላይ ያልተለመደ ጫና ይደርሳል። ያን እኛ feel እናደርገዋለን ማለት ነው። ያን feel ስታደርጉ መተንፈስ ስትቸገሩ feel ታደርጉታላችሁ ማለት ነው። ይህ አንድ ነገር ነው። ሁለተኛ፣ በሰውነታችን ውስጥ ያለው የአየር መጠን፣ የኦክሲጅን መጠን ሲቀንስ ሰውነታችን የሚያመርተው የኃይል መጠን ይቀንሳል። ስለዚህ በዛን ተከትሎ ሰውነታችን ይደክማል። እነዛ የትንፈሳ ጡንቻዎች የሚያገኙት የኃይል መጠን ይቀንሳል። አሁንም በተመሳሳይ በሰውነታችን ውስጥ የሚኖረው የኦክሲጅን መጠን እየቀነሰ ነው የሚመጣው። ምክንያቱም እነዛ የትንፈሳ ጡንቻዎች የሚሰሩት በ energy ነው፣ በግልኮስ ነው። ሌላም energy source ይኖራቸዋል። በዋናነት ግን ግልኮስን ይጠቀማል። ግልኮስ ደግሞ መመረት ያለበት ሰውነታችን ውስጥ ነው። ሰውነታችን ደግሞ በቂ ኦክሲጅን ካላገኘ በቂ energy አያመርትም። በተመሳሳይ የትንፈሳ ስርዓታችን እየተጓደለ ይሆናል። በሶስተኛ ደረጃ ሰውነታችን ውስጥ ከፍተኛ የሆነ ካርቦን ዳይኦክሳይድ ይከማቻል ማለት ነው። ያ ካርቦን ዳይኦክሳይድ ደግሞ ከፍተኛ የሆነ የትንፈሳ ስርዓታችን stimulate ያደርጋል። በተለይ የትንፈሳ ስርዓታችን የሚቆጣጠር የአእምሮ ክፍል አለ። Brain stem የሚባለው መካከለኛው የአእምሮ ክፍሉ ላይ የሚገኘው፣ በተለይ medulla oblongata እና pons የሚባለው የአእምሮ ክፍላችን በቀጥታ የትንፈሳ ስርዓታችን የሚቆጣጠሩ የአእምሮ ክፍሎች ናቸው። ስለዚህ በሰውነታችን ውስጥ ከፍተኛ የሆነ ካርቦን ዳይኦክሳይድ ሲጠራቀም እነዛ የአእምሮ ክፍል ይገነዘቡና ከፍተኛ የሆነ መልእክት ወደ ጡንቻችን ይልካሉ። ስለዚህ ጡንቻችን ይህን ካርቦን ዳይኦክሳይድ ከሰውነታችን ለማስወገድ በከፍተኛ ሁኔታ መኮማተር ይጀምራል። ይሄ contraction of respiratory muscle ማለት ነው። ስለዚህ እነዚህ ጡንቻዎች ያን ካርቦን ዳይኦክሳይድ ለማስወጣት ሲኮማተሩና ሲላሉ እኛ feel የምናደርገው ሰውነታችን ላይ ከፍተኛ የሆነ መዛል፣ ደረታችን ላይ ደግሞ tightness፣ ከፍተኛ የሆነ ህመም፣ እንዲሁም accessory muscle የሚባላል እዚህ አንገታችን ላይ ያሉ፣ በጀርባችን ያሉ የትንፈሳ ስርዓታችን በ normal የማይጠቀማቸውን ጡንቻዎች ሲጠቀም እናይና እዚህ አካባቢ ከፍተኛ የሆነ የአንገታችን muscle ኦች ስራ ሲሰሩ እናያለን። አፍንጫችን አካባቢ ሲርገበገቡ ልናይ እንችላለን። በተለይ በጣም የትንፋሽ ማጠሩ ከፍ ባለ ቁጥር እዚህ ያሉት የአፍንጫችን nasal flare ነው የሚባሉት እነሱ ሲርገበገቡ ልናይ እንችላለን። በተለይ ህፃናት ላይ ይህን በትክክል ልታዩ ትችላላችሁ ማለት ነው። ስለዚህ አየር የሚያጥረን ለምንድን ነው? በሰውነታችን ውስጥ ያለው የኦክሲጅን መጠን የሚቀንሰው ለምንድን ነው የሚለውን መመለስ ነው ትልቁ ነጥብ። ስለዚህ በሁለት ምክንያት ነው። አንድ፣ በቂ የሆነ የኦክሲጅን መጠን ወደ ሳንባችን ሳይደርስ ሲቀር ነው። በሁለተኛ ደረጃ በቂ የኦክሲጅን መጠን በሳምባና በደም ስር መካከል exchange ሳይኖር ሲቀር የሚከሰት ችግር ነው። በሶስተኛ ደረጃ በቂ የሆነ ቀይ የደም ሴል፣ እንግዲህ ይህን ኦክሲጅን ተሸክመው ከሳምባ ተሸክመው ወደ ተለያዩ የሰውነታችን ክፍል የሚያደርሱት የሰውነታችን ሴሎች ቀይ የደም ሴሎች ናቸው። በቂ የሆነ የቀይ ደም ሴል በደማችን ውስጥ ሳይሆን ሲቀር ወይም ደግሞ በቂ የሆነ ቀይ የደም ሴል በሰውነታችን ውስጥ ከሌለ ይህም ችግር ሊከሰት ይችላል። ምክንያቱም ኦክስጅኑ በቂ ቢሆንም ያን በቂ የሆነ ኦክስጅን ወደ ተለያዩ ሰውነታችን ክፍል የሚያደርሰው፣ ተሸክሞ የሚወስደው ቀይ ደም ሴል ከሌለ በተመሳሳይ ሰውነታችን በኦክስጅን ሊራብ ይችላል። በቂ የሆነ ኦክስጅን ኖሮ፣ በቂ የሆነ ቀይ ደም ሴል ኖሮ፣ ነገር ግን ልባችን በቂ የሆነ ደም መርጨት ካልቻለች አሁንም በተመሳሳይ ይሄን ኦክስጅን ከሳምባችን ተሸክሞ ወደ ተለያዩ የሰውነታችን ክፍል ማድረስ አይቻልም ማለት ነው። በአራተኛ ደረጃ በቂ የሆነ የኦክስጅን ኖሮ፣ በቂ የሆነ ቀይ ደም ሴል ኖሮ፣ ልባችን በቂ የሆነ ደም ረጭታ ነገር ግን ቀይ ደም ሴላችን ላይ መጥቶ የተጣበቀ carbon monoxide የሚባል ጋዝ ይኖራል። ያ ጋዝ ከኦክስጅን ጋር competitively፣ ይሄ እንግዲህ ኦክስጅንን የሚሸከመው ሆሞግሎቢን የሚባል ፕሮቲን ነው። ያ ፕሮቲን ያለው ቀይ ደም ሴል ላይ ነው። ስለዚህ carbon monoxide እና ኦክስጅን በሆሞግሎቢን ተሸክመው ወደ ተለያዩ የሰውነታችን ክፍል ለመድረስ ይወዳደራሉ ማለት ነው። ነገር ግን በሚገርም ሁኔታ carbon monoxide የሚባለው poisonous የሆነ ጋዝ ከኦክስጅን ጋር ሲነጻጸር በጣም affinity ወይም ደግሞ ከሆሞግሎቢን በቀይ ደም ሴል ሂዶ የመጣበቅ ዕድሉ ከፍተኛ ስለሆነ ቀድሞ የኦክስጅንን ቦታ ስለሚይዘው በቂ የሆነ ኦክስጅን በሰውነታችን ውስጥ ቢቆይም ቀይ ደም ሴላችን ያን ኦክስጅን ተሸክሞ ወደ ሰውነታችን ማድረስ አይችልም። ይሄ በተለይ የሚከሰተው ከሰል፣ አይታችሁ ከሆነ በተለያዩ ሚዲያዎች ከሰል ቤት ውስጥ አታጭሱ ይባላል። ከዛ ከሰል የሚወጣው ጭስ carbon monoxide የሚባል ጋዝ ነው። ያ ጋዝ ነው እንግዲህ ቀይ ደም ሴላችን በቂ የሆነው ኦክስጅን እንዳይሸከም የሚያደርገው ማለት ነው። ስለዚህ ሰዎች አጠገባቸው ከሰል የሚጠቀሙ ከሆነ ሳያውቁት፣ መታመማቸውን ሳያውቁ ራሳቸውን ሊስቱ ይችላሉ። እንደገና በጣም በሚያሳዝን ሁኔታ ሰዎች በ carbon monoxide poison ሲደረጉ ምንም አይነት የትንፋሽ ማጠር ምልክት አያሳዩም። ሰውነታችን ራሱ የሚያስበው ምንድን ነው? ሆሞግሎቢን ጋር ያ carbon monoxide ሂዶ ሲጣበቅ የእኛ ሰውነት የሚገነዘበው ኦክሲጅን ሂዶ ተጣብቋል ነው እንጂ carbon monoxide ተጣብቋል ብሎ አይረዳም። ስለዚህ ምንድን ነው የትንፋሽ ማጠር፣ ትንፈሳቸው አይጨምርም፣ ቶሎ ቶሎ አይተነፍሱ፣ ራስ ምታት አይኖራቸው፣ የልብ ምታቸው አይጨምርም። ነገር ግን ዝም ብለው ሳይታሰብ ራሳቸውን ስተው ይወድቃሉ ማለት ነው። ይህ የ carbon monoxide ከፍተኛ የሆነ poison ነው ማለት ነው። የትንፋሽ ማጠር በሁለት ከፍለን እንድናያቸው እፈልጋለሁ። አንደኛ acute shortness of breath ወይም ደግሞ acute dyspnea የሚባለው። ይህ acute dyspnea የሚባለው ምንድን ነው? አጣዳፊ የሆነ በአጭር ጊዜ የተከሰተ የትንፋሽ ማጠር ማለት፣ ይህ ማለት ከቅጽበታት እስከ ሰዓታት ቆይታ ያለው የትንፋሽ ማጠር ማለት ነው። በሁለተኛ ደረጃ ያለው chronic shortness of breath የሚባለው ነው። ይህ ማለት ከወርና ከዛ በላይ የጊዜ ቆይታ ያለው የትንፋሽ ማጠር ማለት ነው። ምን አይነት በሽታዎች ናቸው የትንፋሽ ማጠር የሚያመጡት የሚለውን እንድንወያይ እፈልጋለሁ። በዋናነት የትንፋሽ ማጠርን የሚያመጡት በሽታዎች መነሻቸው ወይም ደግሞ origin ኣቸው ከሁለት system ኦች ነው። ከሁለት የሰውነታችን system ኦች ነው። አንደኛው ከሳምባ ነው። ሁለተኛ ከልባችን ነው። ከልባችንና ከደም ስሮች ጋር የተያያዙ ችግሮች ናቸው። ከሳምባችን የሚነሱ ችግሮች ወይም ደግሞ ከሳምባችን ተነስተው የትንፋሽ ማጠር የሚያመጡብን ህመሞች ምንድን ናቸው የሚለውን እንወያይ እፈልጋለሁ። እነዚህን በዋናነት በሶስት ከፍለን እንድናያቸው እፈልጋለሁ። አንደኛ ከላይኛው የመተንፈሻ አካል ጋር የተያያዙ ችግሮች፣ upper airway የሚባለው ከዚህ ከጉሮሮ፣ ከአፍንጫ እንዲሁም ከድምፅ ከሚያወጣበት larynx ከሚባለው ጀምሮ ወደ ላይ ያሉት የአየር መተንፈሻ system፣ እነዚህ upper airway ሲባል ከላይኛው የመተንፈሻ አካል ጋር ግንኙነት ያላቸው፣ በዋናነት ከዚህ ጋር ግንኙነት ያላቸው ህመሞች ነው። ችግሩ የላይኛውን የመተንፈሻ አካል ጉሮሮን ከውጭ compress ያደርገዋል፣ ጫና ያመጣበታል። ያን ጫና በሚያመጣበት ጊዜ airway patency ወይም ደግሞ ይሄ የአየር መተላለፊያ ቱቦ ይጠባል፣ lumen ኡ አንድ። ሁለተኛ resistance ኡ ይጨምራል። አየር በቀላሉ ገብቶ እንዳይወጣ ሊያደርግ ይችላል። ከእነዚህ ውስጥ አንደኛው ምንድነው? Goiter ነው፣ እንቅርት። እንቅርት ያላቸው ሰዎች የትንፋሽ ማጠር ምልክት ይኖራቸዋል። እንቅርት እንግዲህ የሚታይ ያለ ከውጭ በኩል፣ አንዳንድ ደግሞ substernal የሆነ በአጥንቶች ወደ ውስጥ የገባ ጉሮሮን compress፣ ይሄ trachea ን compress የማድረግ፣ እንዲሁም የላይኛውን larynx የሚባሉትን እነሱን area ዎች compress የሚያደርግ፣ mechanical effect የሚያሳድር ሊሆን ይችላል ማለት ነው እንቅርት። ሌላኛው larynx የሚባለው፣ አሁን ሳወራችሁ ድምፅ የማወጣበት የጉሮሮ ክፍል larynx የሚባል ነው። እዛ አካባቢ የሚኖሩ ማንኛውም እብጠቶች compress በማድረግ አየር በቀላሉ እንዳይገባ እንዳይወጣ ስለሚያደርጉ እነሱ shortness of breath ወይም ደግሞ የትንፋሽ ማጠር ሊያመጡ ይችላሉ ማለት ነው። በሁለተኛ ደረጃ ከደረትና ከሆድ ጋር የተያያዙ ችግሮች ናቸው። በተለይ ከደረት ጋር የተያያዙ፣ ምክንያቱም እንደምታውቁት ሳምባችን ወይም ደግሞ አጠቃላይ የትንፈሳ ስርዓታችን በቀጥታ ከደረታችን ጋር መጥቶ የተያያዘ አይደለም። በትንፈሳ ስርዓታችን ወይም ደግሞ በሳምባችንና በደረት መካከል there is space ማለት ነው always። ያ ማለት there is no direct attachment between your lung and your chest ማለት ነው። በሳምባና በደረት መካከል ቀጥተኛ የሆነ attachment የለም። There is space between two structure ማለት ነው። በሁለቱ መካከል space አለ ማለት ክፍተት አለ ማለት ነው። ስለዚህ ከእሱ ጋር የተያያዙ ችግሮችን እናንሳ። የመጀመሪያው ምንድን ነው? በተፈጥሮ structural abnormality ያላቸው ሰዎች አሉ። ያ ማለት የኋላ ጀርባቸው በተለይ ወደፊት ገፋ ብሎ curvature ያለው፣ ይሄ መጻጉዕ የሚባለው kyphosis እና scoliosis የሚባለው የ spinal curvature ኣቸውም ወደፊት ገፋ ያለ መጻጉዕ የሆኑ ሰዎች ለዚህ ለ shortness of breath በቀላሉ ይጋለጣሉ። ይህም አንደኛው ምንድን ነው? በቀላሉ ይሄ structural abnormality ያለው ጀርባቸው የታጠፈው በከፍተኛ ጫና ያሳድርበታል። ይሄ በተለይ በሳምባና በ chest መካከል ያለው ክፍተት pleural space ይባላል። ያ pleural space ላይ ጫና ያሳድራል። Pleural space ላይ ጫና አደረ ማለት ደግሞ እዛ ያለው ግፊት ይጨምራል። እዛ ያለው ግፊት ከጨመረ በቀላሉ አየር ወደ ሳምባ ገብቶ አይወጣም ማለት ነው። በዚህ የተነሳ እንደዚህ አይነት structure ያላቸው ሰዎች ለትንፋሽ ማጠር ይጋለጣሉ። የ chronic type የሆነ የትንፋሽ ማጠር ሊጋለጡ ይችላሉ ማለት ነው። ሌላው እና ሁሉም እንድትጠነቀቁ የምፈልገው massive የሆነ obesity፣ ትልቅ ወይም ደግሞ ከመጠን ያለፈው የከፋ ወይም ደግሞ morbid obesity የሚባለው። ይህ እንግዲህ የቁመታቸውና የክብደታቸው ምጣኔ ከ30 ኪሎግራም ሜትር square በላይ የሆነ ሰዎች ያለ ውፍረት ያላቸው ሰዎች ለተራዘመ የትንፋሽ ማጠር ይጋለጣሉ። ይሄ ለምንድን ነው? በተለይ ውፍረታቸው central obesity ሆዳቸው አካባቢ ከሆነ፣ ሁሌ የምናገረው peripheral obesity ለትንፋሽ ማጠር አያጋልጥም። ይሄ central obesity ው ግን ለከፍተኛ የሆነ የትንፋሽ ማጠር ያጋልጣል። ለምንድን ነው ያ ማለት? እንደምታውቁት አየር ስናስገባና ስናስወጣ chest ኣችን movement አለው፣ ይንቀሳቀሳል ደረታችን። አየር ስናስገባ ዝቅ ይላል፣ አየር ስናስወጣ ከፍ ይላል። ነገር ግን እዚህ ጋር ቦርጭ፣ ከፍተኛ የሆነ ቦርጭ ካለ አየር በምናስገባበት ጊዜ ደረታችን የሚያስፈልገውን ያክል ወደታች ዝቅ አይልም ማለት ነው፣ descend አያደርግም። በዚህ የተነሳ thoracic pressure ኡ ወይም ደግሞ ይሄ ደረታችን ላይ ያለው ግፊት ይጨምራል። አየር በቀላሉ ገብቶ እንዳይወጣ ይሆናል። ሁለተኛ diaphragm ሲባል ሰምታችሁ ከሆነ diaphragm ማለት muscle ነው፣ respiratory muscle ነው፣ ጡንቻ ነው። ያ ጡንቻ ሆዳችን ከደረታችን የሚለይ ጡንቻ ነው። It's primary muscle of inspiration ማለት ነው። ለትንፈሳ ዋነኛ የሚባለው ጡንቻ ነው። አየር በቀላሉ እንድናስገባ እንድናስወጣ የሚረዳን ትልቁ ጡንቻ ይሄ diaphragm የሚባለው። ወፍራም ሰዎች ከሆኑ ግን ያን diaphragm የሚባለው ጡንቻ ወደ ላይ ስለሚገፋው በቀላሉ አየር ሲገባ ወደ ታች ዝቅ አይልም። በቂ የ chest cavity ወይም ደግሞ የ chest cavity ስለማይኖር፣ በጣም compress ስለሚያደርገው diaphragm ወደ ታች ዝቅ ሳይል አየር ትንሽ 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 አየር እየገባ በቂ የሆነ ኦክስጅን ወደ ሰውነታችን እንዳይደርስ የሚሆንበት ሁኔታ አለ። በሶስተኛ ከፍተኛ የሆነ እርግዝና፣ በተለይ ከፍተኛ የሆነ እርግዝና ማለት ወደ ወሊድ አካባቢ ቀረብ ሲል እርግዝና late pregnancy ላይ አሁንም እንደ ቦርጭ diaphragm ወደ ታች ዝቅ ብሎ በደንብ አየር ሳናስገባ ትንሽ አየር እያስገባ ሰውነታችን በኦክስጅን ሊራብ ይችላል። ስለዚህ ለዛ ነው ወደ መጨረሻ እርግዝና ወደ መጨረሻ ሲደርስ እናቶች የትንፋሽ ማጠር ያጋጥማቸዋል። በጣም ይጨነቃሉ፣ ሰውነታቸው ይደካክማል። ያ የሚሆንበት ምክንያት በደንብ አየር ማስገባትና ማስወጣት ስላልተቻለ ነው ማለት ነው። በሶስተኛና በመጨረሻ ከዚህ ከትንፈሳ ስርዓት ጋር የተያያዘው የትንፋሽ ማጠር የሚያመጣ ችግሮች ከሳምባ ጋር የተገናኙ ናቸው። ይሄ ከ lung ጋር፣ የመጨረሻው lung structure ጋር የተያያዙ ናቸው። የዚህ ዋነኛውና አጣዳፊው pulmonary embolism የሚባል ነው። Pulmonary embolism ማለት alveoli የሚባሉ የአየር ከረጢቶች አሉ። እነዛ የአየር ከረጢቶች የሚገኙት ሳምባ ውስጥ ነው። እነዛን የአየር ከረጢቶች የሚመግበው የደም ስር pulmonary capillary ይባላል። ያ pulmonary capillary ውስጥ ደም ሲረጋ pulmonary embolism ይባላል። ስለዚህ ይህ በጣም dangerous እና ከፍተኛ ጥንቃቄ የሚጠይቅ፣ ለሞት በአጭር ቅጽበታት ውስጥ የሚያደርስ አደገኛ የሆነ medical emergency ነው ማለት ነው። ስለዚህ ያ ማለት ያ pulmonary capillary ያልኳችሁ ሳምባን የሚመግበው የደም ስር በደም መርጋት ተዘጋ ማለት ደም ወደ ሳምባ አይደርስም። ደም ሳምባ ካልደረሰ ደግሞ ሳምባ ላይ ያለው አየር ወደ ደም አይመጣም ማለት ነው። ስለዚህ ሰውነታችን በቂ የሆነ ኦክስጅን አያገኝም ማለት ነው። ሳምባችን ላይ በቂ የሆነ ኦክስጅን ቢኖርም ሰውነታችን ያን ኦክስጅን ማግኘት አይችልም። ስለዚህ ይራባል ማለት ነው። በሁለተኛ አጣዳፊ የሚባለው አስም ነው። Asthma፣ bronchial asthma የሚባለው። ይሄ እንግዲህ bronchial asthma የሚባለው እንግዲህ ሁለት አይነት አለው። አንደኛው acute bronchial asthma እጅግ አጣዳፊ የሚባለው በቅጽበታት ተከስቶ ከፍተኛ የትንፋሽ ማጠር የሚያመጣው ነው። ሁለተኛው ደግሞ chronic የሚባለው ነው። የትንፋሽ ማጠሩ በጣም severe ሳይሆን ግን ለተራዘመ ጊዜ የትንፋሽ ማጠር በትንሹ በትንሹ እያደረገ የሚያመጣ አይነት ህመም ነው። ስለዚህ bronchial asthma እንግዲህ እንደምታውቁት allergen የሚባል አለ፣ ያን የሚቀሰቅስ። ያ allergen አጠቃላይ አስም የሚመጣው የመተንፈሻ አካላችን በከፍተኛ ሁኔታ ሲቆጣ፣ ያን መቆጣት ተከትሎ ሲኮማተር፣ spasm ማለት ነው። በሚኮማተርበት ጊዜ አየር መውጫና መግቢያው ይጠባል፣ lumen ኑ resistance ይጨምራል። አየር በቀላሉ መግባትና መውጣት አይችልም። አንድ ሁለተኛ መቆጣቱን ተከትሎ ፈሳሽ ያመነጫል። ያ ፈሳሽ ደግሞ አሁንም ይሄን የአየር ቧንቧ ያጠቧል፣ ፈሳሽ ስለሚጠራቀም። ሶስተኛ ያብጣል። ያን መቆጣት ተከትሎ በሚያብጥበት ጊዜ አሁንም የአየር መተላለፊያ ቱቦ lumen ኑ ይቀንሳል ማለት ነው። ስለዚህ አየር ከ environment በቀላሉ ወደ ሳምባ መግባት ይቸገራል ማለት ነው። ይሄ ነው ትልቁ ችግር። የሚሰጡ መድኃኒቶችም ከዚህ የተለዩ አይደሉም። ፈሳሽ ማመንጨቱን የሚቀንሱ፣ መኮማተሩን የሚቀንሱ፣ መቆጣቱን ማበጡን የሚቀንሱ መድኃኒቶች ናቸው አስም ላይ የሚሰጡ። ይሄ በአፍ የሚነፋው puff ኡ ስራው ምንድን ነው? ይሄን የጠበበውን የአየር ቧንቧ ማስፋት ነው፣ dilate ማድረግ ማለት ነው። በአራተኛ ደረጃ COPD የሚባለው፣ chronic obstructive pulmonary disease የሚባል፣ ይሄ እንግዲህ ሲጋራ ለረጅም ጊዜ የሚያጨሱ ሰዎች ላይ የሚከሰት የጤና እክል ነው ማለት ነው። ይሄ እንግዲህ በጣም አደገኛ ነው፣ ለሕክምና በጣም የሚያስቸግር ነው። በጣም አስቸጋሪ ነው። ምክንያቱም አንደኛ COPD ያላቸው ሰዎች የትንፋሽ ማጠር የሚይዛቸው በአጭር ጊዜ አይደለም፣ በተራዘመ ቆይታ በኋላ ነው። ምክንያቱም የሚወስዱት ኒኮቲን እና አብሮ የሚገባው smoke ብዙ structural abnormality ዎችን ያመጣል ሳምባ ውስጥ ማለት ነው። ስለዚህ ሳምባ እየተለጠጠ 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 እዛ ያለው architect distort እየተደረገ አየር በቀላሉ ማስገባት ይችላሉ። ትልቁ ችግር አየር ማስወጣት ላይ፣ ምክንያቱም ሳምባቸው ተለጥጦ ተለጥጦ ተመልሶ elastic ወይም ደግሞ recoil የማድረግ ability ው በጣም ቀንሷል፣ አይመለስም፣ ተለጥጦ ይቀራል። ስለዚህ አየር ደግሞ ወደ የሚመጣው alveolar recoiling ሲኖር ነው። Alveoli ወይም የአየር ከረጢቶቹ ሲኮማተሩ ነው አየር ወደ ውጭ የሚወጣው። ሁለተኛ ከፍተኛ የሆነ airway resistance ይኖራል። በዚህ የተነሳ COPD ያላቸው ሰዎች ለከፍተኛ የትንፋሽ ማጠር ይጋለጣሉ ለተራዘመ፣ ምናልባት መጨረሻ ላይ oxygen dependent ይሆናሉ። ስለዚህ ቤታቸው ጋር የኦክሲጅን device ያስፈልጋቸዋል። በአፍንጫቸው በቃ intranasal የሆነ ኦክሲጅን ግዴታ የሚያስፈልጋቸው ደረጃ ላይ ሊደርሱ ይችላሉ። ይሄ ሲጋራ የሚያጨሱ ሰዎች የሚጋለጡበት ከፍተኛ የሆነ እጅግ አስቸጋሪ ህመም ነው ማለት ነው። ሌላው pleural effusion የሚባል ነው። Pleural effusion ማለት ቅድም ስነግራችሁ ሳምባችሁ በቀጥታ ከደረት ጋር ቀጥተኛ የሆነ attachment የለውም ብያችኋለሁ። ስለዚህ ያ ማለት ምንድን ነው? There is space በመካከል፣ በ chest እና በሳምባ መካከል space አለ። ያ space pleura ይባላል። እዛ pleura ላይ ትንሽ ፈሳሽ አለ። ያ ፈሳሽ ምንድን ነው? አየር ስናስወጣና ስናስገባ በ chest እና በሳምባ መካከል ያለውን ፍትጊያ ለመቀነስ እና smooth ለማድረግ፣ lubricate ለማድረግ ነው የሚጠቅመው ማለት ነው። ነገር ግን እዛ space ላይ ከሚያስፈልገው ፈሳሽ በላይ ሲጠራቀም ሳምባችን በቀላሉ አየር እንዲያስገባን እንዳያስወጣ ሊያደርግ ይችላል ማለት ነው። ይህ pleural effusion ይባላል። በተለያዩ ህመሞች ሊመጣ ይችላል። በኢንፌክሽኖች ይመጣል። በኢንፌክሽኖች ይመጣል። በተለይ በ TB የሚኖራቸው ሰዎች pleural effusion ይኖራቸዋል። እንዲሁም pneumonia ያላቸው የሳምባ ምች ታማሚዎችም በዚህ ሊሆን ይችላል። በዚሁ አያይዤ ኢንፌክሽን፣ የሳምባ ኢንፌክሽን፣ የሳምባ ምች ማለት ነው። እንዲሁም የትላልቅ airway ዎች፣ ይሄ bronchus የሚባሉት ኢንፌክሽኖች የትንፋሽ ማጠር ሊያመጡ ይችላሉ። ይሄ bronchitis እና pneumonia ማለት ነው። ስለዚህ እነሱ ምንድን ነው የትንፋሽ ማጠር የሚያመጡት? በቀላሉ እዛ ያለውን ኢንፌክሽኑን ተከትሎ የሚመጣ እብጠት፣ የሚመጣ የፈሳሽ መመንጨት አጠቃላይ የአየር ልውውጡን በደም ስርና በሳምባ መካከል ስለሚያስተጓጉል እሱን ተከትሎ የአየር ወይም ደግሞ የትንፋሽ ማጠር ችግር ሊያመጣ ይችላል ማለት ነው። ይህ እንግዲህ የተወያየናቸው በሶስት ከፍለን ከሳምባ ጋር የተገናኙ በጣም common የሆኑ ነው የነገርኳችሁ። ከሳምባ ጋር የተገናኙ የትንፋሽ ማጠር ሊያመጡ የሚችሉ በሽታዎችን ነው። አሁን የምንይዘው ወደ ዋናውና ወደ ሁለተኛው ከልብና ከደም ስር ጋር የተያያዙ፣ ከ cardiovascular disease ጋር የተያያዙ ህመሞች እናያለን። እዚህ ጋር አንደኛውና ዋናው acute myocardial infarction የሚባል disease ነው። ልብ ማለት በጡንቻ የተሰራች ኦርጋን ነች፣ ጡንቻ ነች ራሷ። የጡንቻ ጥቅል ብላችሁ ትይዙ ትችላላችሁ። ጡንቻ ነው። ስለዚህ ልባችን ደም እንዲረጭ የሚያደርጉት ጡንቻዎች በቂ የሆነ ኦክስጅን ወይም ደግሞ በቂ የሆነ የደም ፍሰት ሳያገኙ ሲቀሩ የሚከሰት ህመም ነው ማለት ነው myocardial infarction። ይህ አደገኝነቱ ምንድን ነው? የልባችን ጡንቻዎች በቂ ኦክስጅን ካላገኙ፣ በቂ የደም ፍሰት ካላገኙ ልባችን በቂ የሆነ ኦክስጅን አትረጭም ማለት ነው። ወዴት? ወደ ራሷ፣ ሁለተኛ ወደ ተቀረው የሰውነታችን ክፍል በቂ የሆነ ኦክስጅን አይደርስም ማለት ነው። ይህ አልሆነም ማለት አሁንም ትንሽ ኦክስጅን የሚያገኝ የልብ ጡንቻ ትንሽ ደም ነው የሚረጨው። ያ ትንሽ ደም ወደ ሰውነታችን ትንሽ ኦክስጅን ነው የሚወስደው። አሁንም ወደ ልባችን እንደገና deoxygenated የሆነ blood ከ tissue የሚመለሰው የደም ፍሰት ደግሞ አሁንም በተመሳሳይ ትንሽ ስለሚሆን ልባችን የምትረጨው የደም መጠን ትንሽ ነው። የልባችን ጡንቻ የሚያገኙት የኦክስጅን መጠን ትንሽ ነው። ስለዚህ ልባችን at the end of the day fail ታደርጋለች። ይህ acute myocardial infarction እጅግ አደገኛ ጥድፊያ ወይም ደግሞ ቶሎ ውሳኔ መውሰድ የሚያስፈልገው የ medical emergency ነው ማለት ነው። ብዙ ጊዜ myocardial infarction ያላቸው ሰዎች ከፍተኛ የሆነ የደረት ህመም ይኖራቸዋል። በጣም እንደ መርፌ የሚወጋ የደረት ህመም ሊኖራቸው ይችላል ማለት ነው። በሁለተኛ ደረጃ የልብ ድካም፣ ይሄ congestive heart failure የሚባለው ማለት ነው። የልብ ድካም፣ obviously የልብ ድካም ያለባቸው ሰዎች የትንፋሽ ማጠር ይኖራቸዋል። ይህ ምንድን ነው? የደከመ ልብ የሚረጨው የደም መጠን ትንሽ ነው። ሁለተኛ የደከመ ልብ የረጨው ደም ወደ ልብ ጡንቻዎች የሚደርሰው የደም መጠን ትንሽ ነው የሚሆነው። ስለዚህ የ vicious circle ነው። ስለዚህ የልብ ጡንቻዎች ይራባሉ፣ የተቀረው የሰውነት ክፍልም ይራባል። በዚህ የተነሳ የልብ ድካም ያላቸው ሰዎች obviously የትንፋሽ ማጠር ይኖራቸዋል። ስለዚህ ብዙ ምልክቶች ነው ያሉት። ይሄ ራሱን ችሎ የልብ ድካም አንድ ቀን ሙሉ ሊያስወራ የሚችል medical topic ነው ማለት ነው። ግን ብዙ ጊዜ የትንፋሽ ማጠር ይኖራቸዋል፣ እግራቸው ያብጣል፣ ሆዳቸው አካባቢ መብጣት ሊኖር ይችላል። የልብ ድካም ያላቸው ሰዎች የትንፋሽ ማጠሩ ቁጭ ብለው ትንፋሽ ሊያጥራቸው ይችላል። እየተንቀሳቀሱ ትንሽ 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 ተራምደው ትንፋሽ ሊያጥራቸው ይችላል። አንድ ደረጃ ወጥተው ማረፍ ሊኖርባቸው ይችላል። At the end of the day ደግሞ ቁጭ ብለው ትንፋሽ ማጠር ሊይዛቸው ይችላል። እንዲሁም ሌሊት ላይ መተኛት ሊቸገሩ ይችላሉ። ሁለት ሶስት ትራሶችን ደራርበው ሊይዙ ይችላሉ። ሌሊት ትንፋሽ አጥሯቸው መስኮት ሊከፍቱ ይችላሉ። በጣም ብዙ ምልክቶች አሉ። አሁን እነሱ ጋር እንወያይ። ሌላውና የምንወያየው cardiomyopathy ነው። Cardiomyopathy ማለት ልብ ከመጠን በላይ ወይ ልትለጠጥ ትችላለች ወይ ከመጠን በላይ ልትጠብ ትችላለች። ስለዚህ ከመጠን በላይ የተለጠጠው ልብ በቂ ደም ይቀበልና መርጨት ላይ ይቸገራል፣ ተለጥጦ ይቀራል። እንደዚህ ከመጠን በላይ ደግሞ የጠበበው ትንሽ ደም ይቀበልና ትንሽ ደም ነው የሚረጨው ወደ ሰውነታችን። እሱ ነው ትልቁ ችግር። ሌላውና እዚህ ጋር እንድንወያይ የምንፈልገው ደግሞ ከ cardiovascular disease ከልባችን ጋር የሚያዘው የደም ማነስ anemia የሚባለው ነው። የደም ማነስ ያለባቸው ሰዎች የትንፋሽ ማጠር ይኖራቸዋል፣ የሰውነት ድክመት ይኖራቸዋል። የደም ማነስ ያለባቸው ሰዎች እንዴት ነው የትንፋሽ ማጠር የሚይዛቸው? ቅድም ተናግረን የደም ማነስ ማለት literally ዝቅተኛ የሆነ የቀይ ደም ሴል ቁጥር በደም ውስጥ ሲኖር ነው። ቀይ ደም ሴል ቁጥሩ አነሰ ማለት ኦክሲጂን የመሸከም አቅሙ ይቀንሳል ደም ማለት ነው። ስለዚህ anemia ያለባቸው ሰዎች፣ የደም ማነስ ያለባቸው ሰዎች ሰውነታቸው በኦክሲጂን የተራበ ነው ማለት ነው። በጣም የሚያሳዝነው ችግር ደግሞ ምንድን ነው? የደም ማነስ ያለበት ሰው የልብ ድካም ይኖረዋል በጣም በተራዘመ ጊዜ። ለምንድን ነው? የደም ማነስ ያለበት ሰው ሰውነት የሚረዳው ዝቅተኛ የሆነ የኦክሲጅን መጠን ነው ለሰውነት የሚደርሰው። ይህን አእምሮ ይገነዘባል። አእምሮ ያን ከተገነዘበ በኋላ ለልብ መልእክት ይልካል። ምን ብሎ? ቶሎ ቶሎ ምቺ፣ ሰውነት በቂ የሆነ ኦክሲጅን እያገኘ አይደለም። ስለዚህ ምን ማድረግ አለብሽ? በቂ የሆነ የልብ ምት ስለሌለሽ ነው ብሎ የልብ ምት ቶሎ ቶሎ እንዲመታ ያደርጋል። ልብ ደግሞ ቶሎ ቶሎ ሲመታ ጡንቻ ነው፣ ይደክማል፣ fail ያደርጋል ማለት ነው። Heart failure ሊያመጣ ይችላል የደም ማነስ ማለት ነው። ግን የልብ ድካም የሚያመጡ ሌሎች በሽታዎች አሉ። አንደኛው ከሆርሞን ጋር የተያያዘ ነው። ታይሮይድ ሆርሞን ችግር ሲኖር ከመጠን በላይ ሲበዛ ሲያንስም የ shortness of breath ሊያመጣ ይችላል። ከመጠን በላይ ሲሆን ልብ ቶሎ ቶሎ እንድትመታ ያደርግና እንድትደክም ያደርጋል። ከመጠን በታች ሲሆን ደግሞ ልብ እንድትረጭ ድጋፍ ስለማያደርግ አሁንም heart failure ሊያመጣ ይችላል። በተራዘመ ጊዜ shortness of breath ሊያመጣ ይችላል። Renal failure፣ የኩላሊት ድክመት ወይም ደግሞ የ renal failure የሚባለው በተራዘመ ጊዜ ይሄም ለልብ ህመም ሊያጋልጥ ይችላል። የልብ ደግሞ ችግር ካለ አሁንም shortness of breath ሊያመጣ ይችላል። ምክንያቱም እንደምታውቁት ኩላሊት ሰውነታችን ላይ የተመረተውን metabolic waste፣ ሰውነታችን የተመረተውን ቆሻሻ በሙላ የሚወገድበት አንደኛው መንገድ በኩላሊት ነው። ኩላሊት ከደከመች እነዛ መወገድ የነበረባቸው ኬሚካሎች ሰውነት ውስጥ ይቀመጣሉ። እነዛ ደግሞ toxic to body፣ toxic ስለሆኑ በተለይ ለልብ፣ ለሳምባ እንዲሁም ለአእምሮ toxic ስለሆኑ ለ shortness of breath ሊያጋልጡ ይችላሉ ማለት ነው። ከዚህ አለፍ ሲል ጭንቀት ነው፣ anxiety። በጣም ጭንቀት ያለባቸው ሰዎች shortness of breath ሊመጣባቸው ይችላል። ይሄ እንግዲህ ጭንቀት ያለባቸው ሰዎች ትንፈሳን የሚቆጣጠሩ የአእምሮ ክፍል በከፍተኛ ሁኔታ ሳምባ ቶሎ ቶሎ አየር እንዲያስወጣና እንዲያስገባ ሊያደርግ ይችላል። ይህም እንግዲህ እሱን ተከትሎ የሚመጣ የቶሎ ቶሎ መተንፈስ ወይም የትንፋሽ ማጠር ችግር ሊመጣ ይችላል። ይሄ ራሱን የቻለ በጣም የሚገርም ሳይንስ ነው። እንዴት ነው anxiety shortness of breath የሚያመጣ የሚል በጣም very interesting የሆነ topic ነው። በጣም ምን ልላችሁ ፈልጌ መሰላችሁ፣ እንደዚህ አይነት ነገሮች በጣም ሰውን የሚያስደስቱ አይነት topic ኦች ናቸው ማለት ነው። ቶሎ ቶሎ የመተንፈስ ችግር ያለበት ሰው ምንድን ነው ማድረግ ያለበት? የመጀመሪያውና ዋናው የትንፋሽ ማጠር ያለበት ሰው በአቅራቢያው ወደሚገኝ የጤና ተቋም ሄዶ የሚከተሉትን ምርመራ ማድረግ ነው። ምርመራዎቹን በሶስት ከፍለን እናያቸዋለን። አንደኛ መጀመሪያ ስትሄዱ የምትመረምሯቸው initial testing የሚባሉ፣ initial diagnostic testing የሚባላሉ። ያ ምንድነው? ሙሉ የደም ምርመራ ነው። እዛ ውስጥ እንግዲህ በደማችሁ ውስጥ ያለውን የስኳር መጠን፣ በደማችሁ ውስጥ ያለውን የግልኮስ የደም መጠን means የስኳር መጠን ታስለካላችሁ። በደማችሁ ውስጥ ያሉ ሴሎች በሙሉ ይሄ ቀይ የደም ሴል፣ ነጭ የደም ሴል እንዲሁም መርጋትን የሚቆጣጠሩት ሴሎችን platelet የሚባሉት እነሱ ይለካሉ።
እዛ ላይ ያሉ electrolyte ኦች አሉ፣ ቫይታሚኖች አሉ፣ ሚኒራሎች አሉ። እነዚህ ሁሉ ይመረመራሉ። እንዲሁ ሆርሞኖችንም እዛው ታስመረምራላችሁ በደንብ ማለት ነው። ይሄ እንግዲህ የእናንተ ስራ አይደለም። አካላዊና ታሪካዊ ምርመራው ከዛ ላይ ተመርኩዞ፣ ከአካላዊና ታሪካዊ ምርመራው ላይ ተመርኩዞ ነው እንግዲህ እንደዚህ አይነት ምርመራዎች የሚታዘዙት ማለት ነው። ከዚህ በተጨማሪ ምን አይነት ምርመራዎች ልታደርጉ ትችላላችሁ? ኤክስሬይ፣ በተለይ ደረታችሁ አካባቢ ያሉ structure ኦች እንዲታዩ ኤክስሬይ ይነሳል። እንዲሁም ECG የሚባል electrocardiogram የሚባል አለ። አጠቃላይ የልብን እንቅስቃሴ ለማወቅ የሚጠቅም ምርመራ ነው። እነዚህ መጀመሪያ initial ላይ የሚደረጉ ምርመራዎች ነው። ከዛ ቀጥሎ follow up ምርመራዎች አሉ። በ initial ምርመራው መሰረት ወይ መድኃኒት ይሰጣችኋል። ከዛ በኋላ መድኃኒቱ ያመጣውን ለውጥ ለማወቅ ደግሞ አሁንም ለውጡን ለማወቅ follow up investigation ኖች አሉ። እነዛ በዋናነት ኤክስሬይ እና ECG ሊሆን ይችላል የምታሰሩት ማለት ነው። እነዚህ ተጠቅማችሁ ግን underlying cause ማግኘት ካልተቻለ initial laboratory investigation አሰርታችኋል፣ follow up laboratory investigation አሰርታችኋል። እነዚህን አሰርታችሁ የቶሎ ቶሎ መተንፈስ ወይም ደግሞ የትንፋሽ ማጠርን ችግር ማወቅ ካልተቻለ advanced የሆነ ላቦራቶሪዎች አሉ። ከእነዚህ ውስጥ እንግዲህ echocardiography ነው። Echocardiography ማለት አጠቃላይ የልባችሁን እንቅስቃሴ record የሚያደርግ device ነው። Echocardiography ታሰራላችሁ። እያንዳንዱ ያሉ እዛ ያሉት ነርቮች፣ I mean እዛ ያሉት የደም ስሮች፣ እዛ ያሉት የጡንቻዎችን እንቅስቃሴ ለማወቅ የሚጠቅም device ነው echocardiography ማለት። ከዚህ ማለፍ ሲል MRI፣ CT scan እንዲሁም ሌሎች በጣም sophisticated የሆኑ device ኦችን ልትጠቀሙ ትችላላችሁ ማለት ነው። ስለዚህ እንግዲህ ብዙ ማውራት ይቻል ነበረ። ምክንያቱም የትንፋሽ ማጠር እጅግ dangerous የሆነ medical condition ነው ብያችኋለሁ። መወራትም ያለበት ነው፣ የሚያስወራም ነው። ምክንያቱም ሰዎች በዚህ እየተሰቃዩ ነው። በእያንዳንዱ ቅጽበት አየር እየተራቡ ነው። በእያንዳንዱ ሰከንድ አካላቸው እየዛለ እየተዝለፈለፉ ነው ያሉት። የሚኖራቸው quality of life በጣም በጣም miserable ነው። By the way ምንም ነገር ልታጡ ትችላላችሁ። ምንም ነገር ሊርባችሁ ይችላል። አየር ግን ከራባችሁ በጣም አስቸጋሪ ነው። የአየር ረሃብ በጣም አስቸጋሪ ነው። በእናንተ ቁጥጥር ስር አይደለም። እንጀራ ቢርባችሁ ገዝታችሁ ትበላላችሁ። ውሃ ቢጠማችሁ ገዝታችሁ ትጠጣላችሁ። እናንተ ማድረግ ስለምትችሉ። የትንፋሽ ማጠር ወይም ደግሞ የአየር ረሃብ ግን ከእናንተ ቁጥጥር ውጭ፣ እናንተ ምንም ልታደርጉ አትችሉም። እየቃተታችሁ ነው በረሃብ፣ ግን ምንም ማድረግ አትችሉም። ይህን የመሰለ topic ከዚህ በላይ ሊያስወራ ይችላል። ግን ያው እንግዲህ እናንተም ትሰላቻላችሁ። ይህን ረጅም ቪዲዮ ላታዩ ትችላላችሁ። ለማንኛውም የዛሬ ቪዲዮአችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ጊዜ።